ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ ቤተሰቦቼ እንደምናላችሁ በመላው ዓለም የምትኖሩ፣ ዛሬ እንግዲህ በሀይቅ በሀዋሳ ሀይቅ ዙሪያ ከትመናል። እንግዲህ የሀዋሳ ሀይቅ የሚታወቀው በደቡባዊ ክፍል ውስጥ የምትገኝ ደማቅና ውብ የሆነች ከ86 ብሔረሰብ በአዋሳኟና እንዲሁም በአካባቢዋ ደቡባዊ ውስጥ ይገኛሉ ማለት ነው። እጅግ የተዋበ ውብ ባህል አላቸው ማለት ነው። ደቡባዊ የደቡብ ከተማ ነች እና ሀዋሳ ደማቅ ናት። በጣም እያደገች ያለች ከተማ ናት። እጅጉን ውብ የሆነች ነች። ሀይቅ ዳር እንዲሁም ሀይቅ ላይ ሆናችሁ መዝናናት ጀልባ አለ። በዙሪያው ደግሞ በስተ ፊት ለፊት በኩል ሀይቁን እንደተሻገራችሁ አሞራ ገደል ማግኘት ትችላላችሁ። አሞራ ገደል ቁጭ ብላችሁ አሳችሁን፣ አሳ ሾርባችሁን፣ አሳ ጥብሳችሁን እየበላችሁ ዘና ፋታ ማለት ትችላላችሁ። በዚህኛውም በስተ ፊት ለፊት መግቢያው በኩል በገብርኤል ፊት ለፊትም እንደዛው መመገብ የምትፈልጉ ከሆነ አሉ። አሳና የአሳ ተዋጽኦ እዛ አካባቢ ይኖራሉ ማለት ነው። ዙሪያውን ገባውን እንዲሁ ጎብኘት ማለት ይችላል። እንግዲህ የሲዳምኛ ቋንቋ ተናጋሪዎች የሲዳማ ክልልም ተብሎ ይጠራል። ግን ያው ክልሉ ሲዳማ ክልል ነው። አኔራ ቡሹ ዳይ ዳይ አኔራ ዘፈኑን አላውቀውም። እንግዲህ አንድ ቀን እንደማቀነቅን ተስፋ አለኝ። እንግዲህ እዛ ውድ ቤተሰቦች እንግዲህ ዘና ፈታ በሉ ማለት ነው። ፍቅር ሐይቅን እንደምታውቋት ደማቅ ውብ እንዲሁም ጥንዶች የተለያዩ ቱሪስቶች መጥተው የሚጎበኟት ከተማ ናት። በደቡብ ውስጥ የደቡብ ከተማ ዋና ከተማ ስትሆን ደማቅና እንዲሁም የተለያየ የቱሪስት መዳረሻ ቦታ ናት። በክልሉ የሲዳማ ባህል ተብሎ የሚነገርለት ባህላዊ ባህል አላት። እንዲኛ ደግሞ እንደምታየው ጀልባችን ላይ ቁጭ ብለን ሽርሽር ብትን እያለን ነው። እንግዲህ በፊት ለፊታችን የኢትዮጵያን ሰንደቅ ዓላማ በማውለብለብ እንዲሁም ጀልባችን ላይ ቁጭ ብለን እንቀዝፋለን፣ ቁጭ ብለናል። እንግዲህ ይህን ትመስላለች ሀይቅ ላይ ብዙዎቻችሁ ተጉዛችሁ የማታውቁ ኑና ሀዋሳን ጎብኙ፣ ሀዋሳን እዩዋት ነው የሚለው። በጣም የምታምር ከተማ ናት፣ ውብ ናት። ብዙ ከሚባሉ ካደጉት ከተማ አንዷ ናት ማለት እችላለሁ። እኔ በደቡብ ላይ የተለያዩ ብሔረሰቦች የሚኖሩባት ናቸው። ደቡብ ላይ እንደሚታወቀው እንግዲህ ከ56 በላይ ቋንቋ ተናጋሪዎችና የባህል ተከታዮች እንደሚኖሩ ይታወቃሉ። አንዱ ባህል ተከታይ የሚባለው እንግዲህ የሲዳማ ባህል ነው። በመቀጠልም እንግዲህ በዙሪያው ያሉ ብዙ ቋንቋ ተናጋሪዎች አሉ። መሀል ከተማ ውስጥም የሚኖሩ ሀይቁን እንዲሁ መዳረሻ አድርገን ሀይቅ ላይ ቁጭ ብለን የቀረጽነውን ቪዲዮ ለእናንተ እናጋራችሁ ብለን ነውና ይህንን ይመስላል። እንግዲህ እኔ ወደ 10 ሰዓት አካባቢ ነው ይሄንን ቪዲዮ የቀረጽኩት። እናንተ ደግሞ አየት አድርጋችሁ እስቲ ወደ ሀዋሳ መምጣት የምትፈልጉ፣ ሀዋሳ መታችሁ መጎብኘት የምትፈልጉ ክፍት ነው። ዳኤ ቡሹ እንላለን። ይህን ትመስላለች እንግዲህ ውድ ቤተሰቦቼ። በሚቀጥለው ደግሞ አሪፍ አሪፍ ቪዲዮ ይዘን እንመጣለን ማለት ነው። ያው ሀዋሳን ከማፍቀሬ የተነሳ ከመውደዴ የተነሳ መጀመሪያዬን አርጊያታለሁና ያው ብዙ ጊዜ የማውቃትም ተመላልሼ የማያየዋት ስለሆነች እኔ ወድጃታለሁ። ደቡብን የማታውቁ ኑ ደቡብን ጎብኙ። ጸጥታ፣ ሰላም፣ በፍቅር ያለበት ቦታ ነው። መታችሁ ጎብኙ ነው የምለው። የሚያምር ከተማ ነው። ከዛም አለፍ ብሎ በዙሪያው ደግሞ የተለያዩ ጦጣዎች፣ ጉሬዛዎች ይኖራሉ። ሀዋሳ ሀይቅ ዙሪያ ላይ ማለት ነው። እኔም የገጠመኝ እንግዲህ ከሰው ጋር ነበርኩና አንድ ዝንጀሮ ገጥሞኛልና እስቲ የሚበላ ነገር ስጡት ወይ የሚጠጣ ብዬ አንድ ተጠቃሚ ነው መሰለኝ ቢራ ይዞ ነበርና ነይ ጠጪ እያለ እየጋበዛት ነው ዝንጀሮዋን። ጦጣ ናት፣ ጦጣዋን ማለት ነው። እና ለማዳ ናቸው። በነገራችሁ ላይ እዛ አካባቢ በስፋት በዙሪያ ይገኛሉ። ሀይቅ ዙሪያ ላይ አይጠፉም ማለት ነው። አሉ በብዛት ለማዳ ናቸው። ይበላሉ፣ ይጠጣሉ። እንግዲህ እንዲህ ናቸው ማለት ነው። እንግዲህ ሰውም እንስሳውም በአንድ ቦታ የሚዝናናበት የሀይቅ ስፍራ ነው እና ይሄ ዳሩ ላይ ነው፣ በስተግራ በኩል ያለው ስፍራ ነው ማለት ነው። ዙሪያው ላይ በእርግጥ የተለያዩ ቦታዎች የሚጎበኙ አሉት። ሐዋሳ ዙሪያ ላይ ጥቁር ሀይቅ ነው፣ ጥቁር ሀይቅ የሚባል አለ። እዛም ቦታ አለ። እንዲሁም ደግሞ በዙሪያው ላይ ነጭ ተራራ እንዲሁም Mountain Snake የሚባል ተራራ አለ። እዛ ላይም ቀና ብላችሁ ጨምበላላ የተሰራበት ነው። በነገራችን ላይ ጨምበላላ እዚሁ ሐዋሳ ውስጥ ነው የተሰራው እና ዙሪያው ላይ ባሉ አካባቢዎች ነው ማለት ነው። እስኪ ኑና ጎብኙ ነው የምለው። ሐዋሳ ምርጥ ናት። እኔም ለመጎብኘት መጥቼ ነው። እናንተም ኑና እንግዲህ ጎብኛት ነው የምለው። ሐዋሳ ድንቅዬና ውብ ናት። እንግዲህ የሚገርማችሁ ነገር ወደ 10 ሰዓት አካባቢ የተቀረጸ ቪዲዮ ነው። በምን ምክንያት እንደሄድኩ በጣም የሚገርም ነገር ነው። የዛሬ 10 ዓመት ነበረ ይህን ቪዲዮ ስቀርጸው ማለት ነው። ለታሪክ አስቀምጬው አጋጣሚ ስልኬን ስፈልግ በስልኬ ላይ ያገኘሁት ቪዲዮ ይሄን ነበረ። ለመዝናናት እንዲሁም ልደቴን ለማክበር ወደዛ አቅንቼ ነበረ ከልጆች ጋር። በሚገርም ሁኔታ አንድ ከዳር ላይ ሆኖ ጓደኛችን የቀረጸን ቪዲዮ እና የኔም ተጨምሮበት አንድ ላይ ቅንብሩ የቀረበ ነው። ቀሪውን ግን አላሳየኋቸውም። በሌላ ጊዜ አቀርብላችኋለሁ ማለት ነው። Bye bye።